ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን ትምህርተ ሃይማኖትን ከኛ ጋር እየተካፈላችሁ እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከዚህ በፊት ከተካፈልነው የቀጠለውን የዕለቱን ቀጣይ የሃይማኖት ትምህርት የምንማር ይሆናል። እንደምታስታውሱ አምስተኛው አንቀጽ ማለትም የትምህርት ሃይማኖት ሁለተኛው ክፍል አምስተኛው አንቀጽ የሆነውን ስለኛ ስለ ሰዎች እኛን ስለማዳን ከሰማያት ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ ነው እየተማርን ያለነው። አንቀጹ ሚስጥረ ስጋዌን የያዘ ታላቅ የወንጌል እውነት ስለሆነ እንደ ሃይማኖት መግለጫ ብቻም ሳይሆን እንደ ደህንነት ትምህርት በማስተዋል መመልከት ስለሚገባን ጊዜ ወስደንበታል። አሁንም የዚህን ትምህርት መነሻ ነው እያየን ያለነው ማለት እችላለሁ። እንደ ጌታ ምሕረት ከባለፈው የቀጠለውን የምንመለከት ይሆናል። እንግዲህ በተደጋጋሚ በዚሁ የትምህርት መርሃ ግብር ሰውን የሚታደግ ሰውን የሚያድን ከፀሐይ በታች ስለሌለ፣ ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ደግሞም ለነፍሱ ቤዛ የሚሆን የሚሰጠው ስለሌለ፣ ምንም ትርፍ ስለማይኖረው የሰው ልጅ በዓለም ላይ የሚቤዠው ተለዋጭ የሚሆንለት የሚታደገው የሚያድነው የማይገኝ ወይም ያልተገኘ መሆኑን በትምህርታችን አስረግጠን አስታውሰን ሰውን የሚያድን የእግዚአብሔር የሆነ ከሰማያት የወረደ አዳኝ እንዳስፈለገ፣ ይሄ ደግሞ ሰው መዳን የሚያስፈልገው ብቻም ሳይሆን አዳኝም የሚያስፈልገው መሆኑን፣ ራሱን መርዳት አለመቻሉን፣ ራሱን መርዳት የማይችልባቸውንም ምክንያቶች ጭምር በተደጋጋሚ በትምህርታችን ተመልክተናል። በተለይ ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ ከሰማያት ወረደ የሚለውን ሐረግ በተመለከተ ከሰማይ ወረደ ማለት ምን ማለት እንደሆነ ተመልክተን በተለይ ዮሐንስ 17 ቁጥር 5ን ተመልክተን ነበር። የዕለቱን መልእክት ከዚህ በፊት የነበረውን የቋጨ ነው። አሁንም እዚሁ ዮሐንስ ምዕራፍ 17 ቁጥር 8 ቁጥር 14 እና 18 ላይ ያለውን ጨምረን በመመልከት እንደ ጌታ ምሕረት ከዚህ በኋላም ይሄንኑ ከሰማያት የወረደውን ማንነት በተመለከተ አስፈላጊ የሆኑ የትምህርት ሃይማኖት ትምህርቶችን እንማራለን ወይም ደግሞ ለዚህ ትምህርት የሚሆኑ መልእክቶችን እንካፈላለን። እንግዲህ ሰማይ ስንል ከምድር ከፍ ያለውን ማንነት አይኖቻችንን ቀና አድርገን ስናይ የምናየውን ጠፈሩን ማዕከል ያደረገ ግንዛቤ ነው በሰው አእምሮ ሁሉ ያለው። ግን ዓለማችን ባለፈው እንደተማርነው እንደዚህ እንደመሆኗ መጠን እንግዲህ የትኛውም ሰው ካለበት ቦታ ወደ ላይ የሚመለከተው ማንነት በሌላ ቋንቋ ምን ማለት ነው? እንግዲህ ሰማይ ስንል ሰው ከሚኖርበት ረግጦ በመሬት ስበት ኃይል ተጣብቆ ከሚኖርበት ከምድሪቱ በላይ ያለውን የትኛውንም የህዋ አካል የሚመለከት መሆኑን ተመልክተናል። እንግዲህ ከሰማያት የወረደው እሱ ዓለም ሳይፈጠር በአብ ዘንድ የነበረ እንደሆነና በአባቱም የተከበረ ወይም ደግሞ በእግዚአብሔር ክብር በአባቱ መጠን በክብር የኖረ መሆኑንም ጭምር አስታውሰናል። እንግዲህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 2 ባለው ክፍል ያለውን ያኔም ተመልክተነዋል። ዛሬም እንደ መንደርደሪያ ደግሜ አነሳዋለሁ። ለማስታወስ ያህል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 2 ላይ እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይለናል። እንግዲህ ዓለማት የተፈጠረበት ነው። የአብ ቃል ነው። በመጀመሪያው ቃል ነበር ካለ በኋላ ቃል የነበረው እርሱ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ይለናል። እግዚአብሔር የነበረው አሁን የሰው ልጅ ሆኖ በስጋ የተገለጠው ከድንግል ማርያም የተወለደው የሕያው እግዚአብሔር ልጅ በአብ ክብር መጠን ከአብ ጋር የነበረና ዓለማት የተፈጠሩበት የአብ ቃል ነው። በዚሁ ክፍል ምዕራፍ 1 ማለቴ ነው ቁጥር 9ና 10 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለሙ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም በማለት ከሰማያት ወረደ ማለት መንፈሳዊው ዓለም የበላይ ከሆነው ማንነት ወይም ግዛት ወደዚህ ዓለም እኛ ወዳለንበት የወደቀው የሰው ልጅ ወዳለበት ማንነት መምጣቱን፣ ይሄ መምጣት ከርቀት አኳያ ሳይሆን የማይታየው ከመታየቱ ጋር ተያይዞ የተነገረ መሆኑን እናያለን። በዚህ ክፍል እውነተኛው ብርሃን ለሰው ሁሉ ማብራት የሚችለው እውነተኛው ብርሃን፣ እንግዲህ ስለ ብርሃን ስናነሳ ይሄ ዓይን ማየት እንዲችል ጨለማን ከፊታችን ዞር የሚያደርገውን ዓይን እንዲያይ እገዛ የሚያደርገውን ብርሃን ነው እኛ የምናውቀው። ግን የሕይወት ብርሃን የሆነ ብርሃን አለ፣ ከኃጢአት በተቃራኒ የቆመ፣ ይሄም ራሱ ጌታችን ኢየሱስ ክርስቶስ ነው። እሱ እውነተኛ ብርሃን ነው። ያ እውነተኛ ብርሃን ወደዚህ ዓለም ይመጣ ነበር ይላል። ወደ ዓለም ይመጣ ነበር ካለ በኋላ በዓለሙም ነበር ይላል። አሁን ይመጣ ነበር የሚለው ከሆነ ስፍራ ወደ ሆነ ስፍራ ከመጓዝ ጋር ተያይዞ ሳይሆን ካለመታየት ወደ መታየት ከመምጣቱ ጋር፣ ካለመዳሰስ ወደ መዳሰስ ከመምጣቱ ጋር የማይወሰነው እርሱ በሰው መጠንና ሁኔታ ከመገለጡ ጋር የተያያዘ መሆኑን እናስተውላለን። ዮሐንስም በአንደኛ መልእክቱ ምዕራፍ 1 ከቁጥር 1 ጀምሮ ስለ ሕይወት ቃል በመጀመሪያ የነበረውን ዓይኖቻችን ያዩትን፣ እጆቻችን የዳሰሱትን፣ ጆሮቻችን የሰሙትን እሱን እናወራላችኋለን ይላል። ሕይወት ተገለጠ አይተንማል በማለት በመጀመሪያ የነበረው ፍጥረት ከመፈጠሩ በፊት የነበረውን አሁን ግን ያየነውን፣ የዳሰስነውን፣ የሰማነውን እሱን እናወራላችኋለን። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። እናንተም እንደኛ ከአብና ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖራችሁ ይሄንን የሕይወት ቃል እናካፍላችኋለን፣ ይሄንን እነግራችኋለን ማለቱን እናስተውላለን። ከዚህ ጋር በተያያዥነት የምናስተውለውና እንግዲህ ባለፈው በደንብ አስምረን የተማርነው ካለመታየት ወደ መታየት መምጣቱን እጅግ ሩቅ ብለን ካሰብነውም ያው የህዋው ዓለም ወሰን አልባ ነው። እስካሁን ባለው ዓለም በደረሰችበት ጥናት ይሄ ከምድሪቱ ከፍ ብሎ ቀና ስንል የምናየው ጠፈር የምንለው ሰማይ ወሰን ይኑረው አይኑረው ማንም ገና አልደረሰበትም። Universe የሚባለው ይሄ ፍጥረት የሚባለው በአጠቃላይ ዓለማት ብለን የምንጠራው ዓለም ወሰን አልባ ነው። እግዚአብሔር ደግሞ ከዚህ ሁሉ በላይ ሆኖ እንግዲህ የነዚህ ሁሉ ነገሮች ወሰንም ሆኖ ሁሉን በስልጣኑ ቃል ደግፎ የሚያኖር ልዑል አምላክ ነው። ስለዚህ ከርቀት አኳያ ካየነው ስለ ልዕልናው በሰማያት ይኖራል ያልነው እግዚአብሔር ስለ ታላቅነቱ፣ ስለ ክብሩ ከደመናት ጋር አያይዘን ማንም ሊቀርበው ከማይችለው ብርሃን ጋር አያይዘን ራሱን መኖሪያውን በደመናት ውስጥ የሰወረ ተብሎም ስለተጻፈ ይሄ ከክብር ጋር ነው የሚገናኘው። እንግዲህ በጣም ከፍ ካለው ሰው ሊደርስ ከማይችልበት ከፍታ ወደዚህ ዓለም የመጣ ልንለው እንችላለን። ከዛ ባሻገር ግን በዋናነት እግዚአብሔር መንፈስ ስለሆነ ያለ ስፍራ ወሰን ስለሚኖር በዚያ ነበር በዚህ አልነበረም ወይም ከዚህ ተነስቶ ወደዛ ሄደ ስለማይባል ወደሚደርስበት ቦታ በተነሳበት ቅጽበት ስለሚደርስ እግዚአብሔር በሁሉ ስፍራ በየትኛውም ጊዜ ስለሚገኝ እግዚአብሔር የሆነው የእግዚአብሔር ቃል የሆነው ደግሞም ዓለማት የተፈጠሩበት ከሆነውም አንዳችስ እንኳ ያለ እርሱ አልሆነም የተባለለት በስጋ የተገለጠው የዳሰስነው ያየነው ኢየሱስ ተብሎ በስጋዊው ስሙ የተጠራው የሕያው እግዚአብሔር ልጅ በዓለም የነበረ ነው።
በዓለም የነበረ ነው ማለት ያልነበረበት ቦታ ወይም ስፍራ የለም። የመጣው ወደ ዓለም ነው። የመጣው ወደ ሰው ዓለም ነው። በዓለሙም ነበረ። ወዳልነበረበት ማንነት ወደማያውቀው ዓለም አይደለም የመጣው። የፈጠረውና የሚያውቀው በሁሉ ስፍራ የነበረ ነው። ግን ለሰው በሚመጥን ሁኔታ ሊታይም ሊዳሰስም ቤዛ ሊሆንም በሰው መጠን ነውና የተገለጠው። ይሄ ወደ ዓለም የመጣው ጌታችን መጀመሪያ ቃል የነበረው፣ በመጀመሪያው ቃል የነበረው፣ በእግዚአብሔር ዘንድም የነበረው፣ ራሱ እግዚአብሔርም የነበረው እሱ እንግዲህ ካለመታየት ወደ መታየት ከመምጣቱ ጋር ተያይዞ ወደ ነበረበት ነው የመጣው። ግን ያው ታይቷልና በዓለም ነበረ፣ ዓለሙም በእርሱ ሆኗል፣ ዓለሙም አላወቀውም በማለት ዮሐንስ ይሄንን እውነት በግልጽ ያስረዳናል። ይሄም መለኮታዊነቱን ምሉዕ በኩለሄ መሆኑን፣ ያለ ስፍራ ወሰን የሚኖር፣ በሁሉ ቦታ በተመሳሳይ ቅጽበት የሚኖር፣ ስጋዌው ያልወሰነው፣ ሞትን ድል ያደረገ፣ ሁሉን የሚያውቅ፣ ሁሉንም የሚገዛ ልዑል መሆኑን፣ የእግዚአብሔር ልጅ ብቻም ሳይሆን እግዚአብሔር መሆኑን ያስረዳናል። እንግዲህ በዮሐንስ ምዕራፍ 17 ቁጥር 5 ላይ ያለውን በድጋሚ እንደ መንደርደሪያ አስታውሳችኋለሁ። አሁንም አባት ሆይ አለ። የጌታችን የኢየሱስ ክርስቶስ ጸሎት ነው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ዓለም ሳይፈጠር በእግዚአብሔር ዘንድ የነበረው ክብር አለ። በእግዚአብሔር ዘንድ የነበረው ክብር ማለት ከእግዚአብሔር ጋር የነበረው ክብር ማለት ነው። በእግዚአብሔር ዘንድ ማለት ከእግዚአብሔር ጋር ማለት ነው። ከአብ ጋር ማለት ነው። በአብ ቀኝ የኖረው የእግዚአብሔር አብ ቃል የሆነው፣ የእግዚአብሔር አብ ልጅ የሆነው፣ አሁን በስጋ የተገለጠውና ኢየሱስ ተብሎ የተጠራው የሕያው እግዚአብሔር ልጅ፣ በስጋ ከያዘው ስፍራ የተነሳ ደግሞ የቅድስት ድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ ወደዚህ ማንነት ከመምጣቱ በፊት የነበረውን ስፍራ፣ በአብ ዘንድ የነበረውን ቦታ ነው እየነገረን ያለው። ዓለም ሳይፈጠር ማለትም የተፈጠሩ የተባሉ ነገሮች ሁሉ ሳይፈጠሩ በአንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ ሲል እናያለን። ወደ ቀደመ ክብሩ፣ ወደ መጣበት ልዕልናው፣ ከእግዚአብሔር ጋር በተካከለ ክብር ወደሚኖርበት ማንነቱ እንዲያስገባውና እንዲያከብረው መጸለዩን ነው የምናየው። ስለዚህ ጌታ ኢየሱስ ወደ መጣበት የሄደ የከበረ፣ ምንም ስለ ኃጢአታችን በመስቀል ላይ የተቸነከረና በደላችንን ተሸክሞ ከወንበዴዎች ጋር የተቆጠረ፣ የእሾህ አክሊል የተደፋበት፣ ጀርባው በጅራፍ የተገሸላለጠ፣ አጥንቱ እስኪቆጠር ድረስ የተገረፈ ቢሆንም ይሄንን በድል በትንሣኤ ኃይል አሸንፎ ወደ አብ በክብር የሄደ፣ በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው ድንገትም ከፊታቸው ከፍ ከፍ አለ፣ ደመናም ከፊታቸው ሰውራ ተቀበለችው ተብሎ እንደተጻፈ ደመና ከደቀ መዛሙርት ፊት ሰውራ የተቀበለችውና እያዩት በመካከላቸው ወደ ሰማይ የሄደ፣ የእሱን ማድረግ ተከትሎ ነጫጭ የለበሱ በሰው መጠን ሰው መስለው የተገለጡ መላእክት እስካሁን ድረስ ወደ ላይ አንጋጣችሁ ስለምን ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል በማለት መላእክት ያወጁለት ተመልሶ የሚመጣ አሁን በክብር በአብ ቀኝ ያለ በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት ኢየሱስ ወደ ክብሩ ገብቷል። ይሄንን ነበር የጠየቀው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዚህ ክፍል መጀመሪያ የነበረ መሆኑን፣ ዓለም ሳይፈጠር የነበረ መሆኑን፣ በእግዚአብሔር ዘንድ የነበረ መሆኑን፣ በእግዚአብሔር ክብር መጠን የነበረ መሆኑን ይሄ ያስገነዝባል። እንደገና ወረድ ብለን ቁጥር 8ን ስንመለከት የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት አለ። ካንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። እንደ ሌሎቹ ነቢያት ከልዩ ልዩ ስፍራ ተነስተው በእግዚአብሔር ጥሪና በእግዚአብሔር መመሪያ ወደሆነ ቦታ ሄደው እንዳገለገሉቱ እንደነ ኤልያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል፣ እንደነ ዮናስ የትኞቹንም በብሉይም ይሁን በሐዲስ ኪዳን መግቢያ ላይ ያየናቸው ነቢያት በእግዚአብሔር ምሕረት በእግዚአብሔር ጸጋ ለአንድ ዓላማ ተጠርተው ራሱ እግዚአብሔር በሚሰጣቸው ኃይል ከሆነ ስፍራ ተነስተው ወደ ሆነ ቦታ ሄደው እንዳገለገሉቱ ጌታ ኢየሱስ ክርስቶስ ከነሱ እንዳንዱ አይደለም። ተልእኮ የጀመረው በምድር ላይ ከተገለጠና ሰው ከሆነ በኋላ አይደለም። እግዚአብሔር ከእርሱ ዘንድ ነው የላከው። መጀመሪያ ከሌለው የሁሉ ጀማሪ ከሆነው ዓለማት ሳይፈጠሩ የሁሉ ፈጣሪ ሆኖ ከሚኖረው ከሕያው እግዚአብሔር ከኢየሱስ ክርስቶስ አባት ከራሱ ከማንነቱ ነው ከአብ ዘንድ ነው የተላከው። ከአብ ጋር ነበር፣ በቃልነት ነበር፣ በእግዚአብሔርነት ነበር። የራሱ አካል እንደሌለው ዝርው ነገር በአብ ማንነት ውስጥ ሳይሆን በአብ ዘንድ ማለት ከአብ ጋር ማለት ነውና ከዘላለም በቃልነት የኖረ ነው። ከዘላለም በእግዚአብሔርነት የኖረ ነው። ራሱን ችሎ የራሱ አካል የነበረው ያም አካል ቃል ተብሎ የተጠራ እግዚአብሔር ሰማይና ምድርን የፈጠረበት ቃል ተብሎ የተጠራ ራሱም እግዚአብሔር ተብሎ የተጠራ ፈጣሪ የሆነ ዓለማት የተፈጠሩበት ያ ራሱን የቻለ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል ያለው ቃል ስጋ ሆኗል። አብ አይደለም ስጋ የሆነው፣ መንፈስ ቅዱስ አይደለም ስጋ የሆነው፣ ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ ነው የሚለን። ስለዚህ ይሄ ጌታ ቁጥር 8 ላይ በዮሐንስ 8 ዮሐንስ በመዘገበው የጌታችን ጸሎት የሰጠኸኝን ቃል ሰጥቻቸዋለሁ፣ ሰጠኋቸው ብቻም ሳይሆን እነሱም ተቀበሉ። ቃሉን ከተቀበሉ በኋላ ምን አይነት እምነት ምን አይነት አቋም እንደነበራቸውም ጭምር ተናገረ። ከአንተ ዘንድ እንደመጣው እንደወጣሁ ከአንተ ዘንድ እንደወጣሁ በእውነት አወቁ። አወጣጡ እግዚአብሔር ካለበት ከዘላለም ክብር ማንም ሊቀርበው ከማይችለው ክብር ከዛ የመለኮት ክበብ ከማይወሰነው ማንነት ነው ወጥቶ ወደዚህ ዓለም የመጣው። ከሆነ ሰፈር ወደ ሆነ ሰፈር፣ ከቤተልሔም ወደ ይሁዳ ሰማርያና ገሊላ አይደለም። ወይም ከኢየሩሳሌም እስከ ዓለም ዳርቻ ሂዱ እንደተባሉት ደቀ መዛሙርት አይደለም። ወይም ደግሞ በዘመነ ብሉይ እንደነበሩት ነቢያት ከሆነ ስፍራ ወደ ሆነ ስፍራ አይደለም። ከእግዚአብሔር ዘንድ ለዘላለም ከነበረበት ደግሞ ስጋ በመሆን እኛ ወዳለንበት ወደሚያውቀው ዓለም ወደ ፈጠረው ዓለም ግን እሱን ወደማያውቀው ዓለም ወደማይረዳው ዓለም ነው ጌታ የመጣው። ስለዚህ ይሄንን ደቀ መዛሙርት መረዳታቸውን ነው ጌታችን ኢየሱስ ክርስቶስ የሚነገረው። በእውነት ከአንተ ዘንድ እንደወጣው አወቁም፣ አንተም እንደላከኝ አመኑ ይላል። ክብር ለስሙ ይሁን። ጌታ ኢየሱስ ስለመምጣቱ ብቻም ሳይሆን ደቀ መዛሙርት ይሄንን ስለማመናቸውና ይሄንን ታምነው ዋጋ ከፍለው ወደዚህ እኛ ወዳለንበት ዓለም እንዲደርስ እግዚአብሔር ስለተጠቀመባቸው በእውነት ስለነርሱ ክብርና ምስጋና ለእግዚአብሔር ይሁን። ቁጥር 18ም ላይ እንደዚህ ይላል፣ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። አንተ እኔን ወደ ዓለም ልከኸኛል፣ ከአንተ ዘንድ ወደዚህ ዓለም፣ እኔ ደግሞ አሁን እዚህ እኔና እነሱ ካለንበት ወደ ዓለም ልኬያቸዋለሁ ማለቱን እናያለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎቱም ይሁን ደግሞ ወንጌላዊው ቅዱስ ዮሐንስ በመንፈስ ቅዱስ አብርሆት ስለ ኢየሱስ ክርስቶስ ባበራልንና ባስታወቀን እውነት በዮሐንስ 1 ከ1 እስከ 2 እና ከቁጥር 9 እስከ 11 ባለው ክፍል አሁን ባነበብነው መጠን እንኳ ስንመለከት ያስተዋልነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት እግዚአብሔር ሰዎችን ከተናገረባቸው፣ ሰዎችን ከጠቀመባቸው፣ ሰዎችን ወደ እርሱ ለማቅረብ ከላካቸው ከየትኞቹም የሚለይ ማንም ሊቀርበው ከማይችል ብርሃን እግዚአብሔር ካለበት ማንነት ከአብ ዘንድ ወይም ደግሞ ከእግዚአብሔር አብ ቀኝ ወደዚህ ዓለም የመጣ ብቸኛ መሆኑን ማስተዋል ያስፈልጋል። ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 3 ቁጥር 13 ላይ ለኒቆዲሞስ ስለ ዳግም ልደት በብዙ ምሳሌ ባስተማረበት ክፍል ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ካለ በኋላ እርሱም በሰማያት የሚኖረው የሰው ልጅ ነው በማለት ከሰማይ የወረደው ተመልሶ ወደ ሰማይ እንደሚወጣ በሰማያት እግዚአብሔር ባለበት እንደሚኖር መኖሪያው ሰማያት እግዚአብሔር ያለበት እንደሆነ በግልጽ ማስቀመጡን እናያለን። ከዚህ የተነሳ ጠቅለል ባለ ሁኔታ ከሰማያት ወረደ ስንል በደንብ ማስተዋል መቻል ያለብን፣ በእርግጥ ከዚህ በፊት በትምህርታችን በተደጋጋሚ አንስቼዋለሁ። ከፀሐይ በታች ሰውን የሚታደግ፣ ሰውን የሚረዳ፣ ሰውን የሚያስመልጥ አንድም ስላልተገኘ እንስሶች ቢሆኑ፣ የከበሩ ማዕድናት ቢሆኑ፣ ቁሳቁስ ወይም የትኛውም ቁስ ደግሞ መላእክት ቢሆኑ፣ በዓለም ላይ ያሉ የትኞቹም ፍጥረታት ቢሆኑ ሰው በተፈጠረበት ክብር መጠን ስላልተፈጠሩና ለሰው ወደረኛ ወይም ተመጣጣኝ ተለዋጭ መሆን ስለማይችሉ እግዚአብሔር በአርአያው ለፈጠረውና በጠላት ተንኮል ለወደቀው የሰው ልጅ ራሱ ቀኙን ሊዘረጋ ልጁን ወደዚህ ዓለም ለመላክ ያለ ወንድ ዘር እንዲወለድ ለማድረግ መነሳቱን ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ ግን ራስህን በማለት ከተናገረው ትንቢታዊ ተስፋ ጀምሮ ለዘመናት ሲያናግረው የነበረውን በጥላው አገልግሎት ሲታይ የነበረውን እውነት ወደ ፍጻሜ ያመጣበት፣ አባቶቻችንን ከተናገረበት የቀደሙትን ከጠቀመበት እጅግ በላቀው መንገድ እኛን የጠቀመበት ማንነት መሆኑን እናስተውላለን። ወገኖቼ ይህንን ነገር በደንብ እንድናሰምርበት እወዳለሁ። ከሰማያት ነው የወረደው። ከሰማያት የወረደው አሁን ወደ ሰማያት የወጣውና በአብ ዘንድ የሚኖረው ነው። እንደሱ ከሰማያት የወረደ የለም። ደግሞ ከሰማያት ከወረደው በቀር ወደ ሰማይ የወጣ የለም። በአብ ልጅ በኢየሱስ ክርስቶስ መጠን በሰማያት በእግዚአብሔር ዘንድ የሚኖር የለም። ከዚህ የተነሳ በደንብ ሊስተዋል ይገባዋል። እግዚአብሔር ቀድሞ እኛን ከተናገረበት እጅግ በተሻለው በላቀው መንገድ የሰው ልጆችን ማለት ነው፣ እኛም ብዬ ስናገር ከተናገረበት በላቀው መንገድ ሐሳቡን ግልጽ ለማድረግ እንደውም አባቶቻችንን ብለው ይሻላል ቃሉ እንደሱ ስለሚል ከተናገረበት በተሻለው መንገድ እኛን የተናገረበት የመናገሪያ ቃሉ ነው። ሰማይ ምድርን የፈጠረበት ቃሉ ነው። አብሮት የነበረ ነው። ያልተፈጠረ ነው። በአብ ክብር መጠን የከበረ በሆነው በሱ ነው እግዚአብሔር እኛን ከጨለማው ኃይል የታደገን። ስለዚህ እሱን ከየትኞቹም ነቢያት በታሪክ ውስጥ ከምናውቃቸው እጅግ ከተከበሩት ከነ አብርሃም፣ ከነ ዳዊት፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነ ሄኖክ፣ ከነ ኖህ፣ ከነ ኤልያስ፣ ከነ ኤልሳዕ በዘመነ ሐዲስም ይሁን በዘመነ ብሉይ እግዚአብሔር ለክብሩ ከመረጣቸው አገልጋዮች ጋራ የማንደረድረው እኩል መሳ ለመሳ የማናቆመው መሆኑን በደንብ ልናስተውል ይገባናል። የተወደዳችሁ ይህንኑ መልእክት ከአፍታ ቆይታ በኋላ ተመልሰን የምንመለከተው ይሆናል። ጸጋና ሰላም ምሕረት ይብዛላችሁ። ክብርና ምስጋና ለሕያው አባታችን ይሁን። የተወደዳችሁ ተመልሰናል። እንግዲህ ከሰማያት ስለወረደው እየተማርን ነው። የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የያዛቸው የትምህርተ ሃይማኖት ክፍሎች ናቸው። እንግዲህ ከነዚህ አንዱ የሆነውን አንቀጽ ነው እያየን ያለ ነው። እኛን ስለማዳን ከሰማይ ስለወረደው ስለ ጌታችን ስለ ኢየሱስ ክርስቶስ ከሰማያት መውረድ ነው እየተማርን ያለ ነው። ስለዚህ ከሰማይ የወረደው ከዚህ በፊት ምድር ለምድር ካገለገሉት ከስፍራ ስፍራ ከሄዱት እጅግ የተለየ መሆኑን ልዩ የሚያደርገው ከቦታ ቦታ መሄዱ ሳይሆን ማንነቱ መሆኑን የሚያስገነዝቡ የመጽሐፍ ቅዱስ ክፍሎችን ነው እየተመለከትን የነበረው። ይሄንኑ እንቀጥላለን። በዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ በተጻፈው ክፍል በመጀመሪያው አንቀጽ እስከ ቁጥር 4 ድረስ ባለው ክፍል እግዚአብሔር ቀድሞ ለአባቶቻችን የተናገረበትን የመናገሪያ መንገዱንና ለኛ በዘመነ ሐዲስ ላለ ነው የዕብራውያኑን መልእክት ጸሐፊ ጨምሮ በጊዜው የነበሩትን ቅዱሳን ከዛም ወዲህ ባለው ዘመን እግዚአብሔርን የምናመልከውን የምናከብረውን ጨምሮ በተናገረበት ክፍል እንዲህ በማለት ጌታችን ኢየሱስ ክርስቶስንና ሌሎቹን በንጽጽር ያቀርብልናል። እግዚአብሔር ለአባቶቻችን ከጥንት ጀምሮ በብዙ አይነትና በብዙ ጎዳና በነቢያት ተናግሮ ነው የሚለው። ይሄ ቃል ጥንት ማለት በእርግጥ የጊዜ ወሰን አልተቀመጠለትም፣ ግን እግዚአብሔር ሰዎችን ከተናገረባቸው ከመጀመሪያዎቹ ጊዜያት ጀምሮ ጥንት የመጀመሪያ የቀደመ የቆየ ማለት እንደሆነ ግልጽ ነው። እንግዲህ ቅድም እንዳልኩት ወይም በመጀመሪያው ክፍል ትምህርታችን እንደተመለከትነው ከአዳም ውድቀት ጀምሮ ሰውን ለማዳን እግዚአብሔር የሚናገር የነበረውን በተስፋ ያስቀመጠውን ነገር የሚያሳዩ የብሉይ ኪዳን መጻሕፍት አሉ። ለማንኛውም ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነው የሚለው። በዋናነት ለአባቶቻችን የተናገረው በነቢያት ነው። ነቢያት ቀጥታ ከእግዚአብሔር ሊያዳምጡ ይችላሉ። በመገለጥ በራእይ ከእግዚአብሔር መልእክት ሊሰሙ ይችላሉ። በህልም እንደነ ዮሴፍ እንደነ ዳንኤል የታያቸውን እግዚአብሔር በሰጣቸው ጥበብ ተርጉመው ለሕዝብ ሊናገሩ ይችላሉ። እንደ ካህናት አይነቶቹ አገልጋዮች ደግሞ ኡሪምና ቱሚም ተብሎ በሚጠራ ደረት ላይ በሚደረግ የእግዚአብሔርን ፈቃድ መጠየቂያ ኪስ በሚባለው ኪስ በኩል እነሱ ሊረዱት በሚችሉት ሁኔታ ይናገራቸው ነበር። አንደኛ ሳሙኤል 30 ላይ እንደተጻፈው ብቻ እግዚአብሔር በህልም ሊሆን ይችላል፣ ቀጥታ ድምፁን በማሰማት በመገለጥ ሊሆን ይችላል። በመገለጥ ማለት በመታየት አይደለም። በእርግጥ በራእይ ሊሆን ይችላል። በልዩ ልዩ ምሳሌ በልዩ ልዩ መንገድ ለአባቶቻችን በነቢያት ተናግሯል ነው የሚለን። ለአባቶቻችን እግዚአብሔር የተናገረበት ዋና መናገሪያ የነበረው የነቢያት አገልግሎት እንደሆነና ነቢያት በልዩ ልዩ ሁኔታ ሕዝቡን ያስተምሩና ይመክሩ፣ ይገስጹ፣ ወደ እግዚአብሔር እንዲመለስ ያገለግሉ እንደነበረ እናውቃለን። ይሄም ቃል በግልጽ ይሄንን ያሳየናል። አሁን ግን እግዚአብሔር እኛን የተናገረበት መናገሪያው ቀድሞ ለአባቶቻችን ከተናገረበት ልዩ ልዩ ጎዳናና መንገድ ይለያል። መለየቱንም ለማስታወቅ 8 ነጥቦችን እዚሁ እስከ ቁጥር 3 መጨረሻ ባሉት ቃላት ውስጥ በጣም አንኳርና እያንዳንዳቸው ሰፋፊ ተከታታይ ትምህርት ሊወጣቸው የሚችሉ ጠንካራ ነገሮችን በተወሰኑ ቁጥሮች ደርድሮ ያሳየናል። የመጀመሪያው ሁሉም ወራሽ ባደረገው ነው የሚለው። ጌታ ኢየሱስ ወይም የአብ ቃል ወይም እግዚአብሔር ወልድ ወይም በእግዚአብሔር ዘንድ የነበረው ጸጋና እውነትን ተሞልቶ በእኛ ያደረው እርሱ ሁሉም ወራሽ ነው። ሁሉም ወራሽ አድርጎታል። ሁሉም ወራሽ ማለት የልጅነት ስፍራውን ነው የሚያሳየው። የአባቱ የሆነው ሁሉ የእርሱ መሆኑን ነው የሚያሳየው። ከአብ ጋር የነበረውን ዘላለማዊ ክብር፣ ዘላለማዊ አንድነት ነው የሚያሳየው። ሁሉ ወራሽ ባደረገው ይላል። ሁሉም ወራሽነቱ የአብ በሆነው ነገር ሁሉ ያለውን ክብር፣ ያለውን ስልጣን፣ ያለውን ስፍራ ያሳያል። እንደዚህ ያለ ከኢየሱስ በቀር ማን አለ? የመጀመሪያው ነጥብ ነው። ሁለተኛው ዓለማት ተፈጥረውበታል ይለናል። ዓለማትን በፈጠረበት ዓለማት ተፈጥረውበታል ማለት ቃል ስለነበር በቃሉ ነው እግዚአብሔር ሁሉን የፈጠረው። ስለዚህ በኢየሱስ ወይም ደግሞ ቃል በሆነው ኢየሱስ የስጋዊ ስሙ ነው። ከድንግል ማርያም ከተወለደ በኋላ ከሰው ጋር ባለው ግንኙነት በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ ከማፍረሱ፣ ሰዎችን በደሙ ከመቀደሱ ጋር ተያይዞ፣ ከማዳኑ ጋር ተያይዞ ሕዝብን ሁሉ ያድናቸዋልና ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ በማለት መልአኩ ለቅዱስ ዮሴፍ እንደተናገረው ጌታ ኢየሱስ ኢየሱስ የሚለውን ስም በስጋ ሲገለጥ ከያዘው ማንነት ጋር ተያይዞ የወጣለት ስም እንደሆነ ይታወቃል። ስጋ ከመሆኑ በፊት ጸጋና እውነትን ተሞልቶ በእኛ ከማደሩ በፊት ከእግዚአብሔር ጋር በነበረው ዘላለማዊ ክብር እና ማንነት ዓለማት የተፈጠሩበት ነው። እነዚህን ዝርዝር ነገሮች በዝርዝር ማስረጃና ትምህርት ከሌላ ክፍል ጋር ተመልሼ ስለምመጣበት ዝርዝር ነገር እየተናገርኩ አይደለሁም። ዓለማት ተፈጥሮበታል። ስለዚህ ዓለማት የተፈጠረበት ነው ማለት እግዚአብሔር በኢየሱስ ወይም በቃል ወይም በእግዚአብሔር ዘንድ በነበረው ቃል ራሱም እግዚአብሔር በሆነው ቃል ዓለማትን ፈጥሯል። ማን ነበረ? እግዚአብሔር ሰማይና ምድርን ሲፈጥር ዓለማት በእግዚአብሔር ቃል ሲፈጠሩ አማካሪው የነበረ፣ አስተያየት የሰጠ፣ ይህንን እንዲህ ብታደርገው ያለ ማን ነበረ? መላእክት አልነበሩም። ፍጥረት አልነበረም። መላእክትም ይሁኑ እነሱን መናፍስት አገልጋዮቹን የእሳት ነበልባል ያደረገ እሱ ስለሆነ፣ ፍጡራን ስለሆኑ ይሄ ዓለማት የተፈጠሩበት ልዑል የሁሉ ፈጣሪ የሆነው ልዑል ዓለማት ሳይፈጠሩ ከእግዚአብሔር ጋር የነበረና ዓለማት የተፈጠረበት ነው። ሶስተኛ በልጁ በዚህ ዘመን መጨረሻ ለኛ ተናገረን ነው የሚለው። ሁሉ ወራሽ የሆነው ማን ነው? ዓለማት የተፈጠሩበት ማን ነው? ደግሞ እንደ ኢየሱስ ወይም እንደ ቃል ወይም እንደ እግዚአብሔር ወልድ ወይም በእግዚአብሔር ዘንድ እንደነበረው በመጀመሪያው ቃል እንደነበረው እንደሱ ከእግዚአብሔር ጋር የነበረ ማን ነው? ከጌታችን ከኢየሱስ ክርስቶስስ በቀር ከቃልስ በቀር ዓለማት የተፈጠሩበት ማን ነው? በዚህ መጠን የእግዚአብሔር ልጅስ የተባለ ማን ነው? በልጁ በዚህ ዘመን መጨረሻ ተናገረን ነው የሚለው። ይሄ እንደ ማሰሪያ ነው፣ እንደ መጠቅለያ ነው። በልጁ ማለት በሎሌ አይደለም፣ በነቢያት አይደለም። እግዚአብሔር ቀድሞ ከተናገረባቸው እጅግ በላቀውና በከበረው በልጁ እኛን ተናገረን ነው። ልጁ እግዚአብሔር አስቀድሞ ከተናገረባቸው እጅግ በላቀው መንገድ እግዚአብሔር እኛን የተናገረበት የእግዚአብሔር ልጅ ነው። እንግዲህ በሎሌ፣ በአገልጋይ፣ በባሪያና በልጅ መካከል ያለውን ርቀት በቤት ውስጥ እሱን በማሰብ የሚመጥን ምሳሌ እንኳ ባይሆን እግዚአብሔር እኛን የተናገረበት መናገሪያው እጅግ የላቀና የከበረ ልጁ የሆነ መሆኑን እናያለን። ስለዚህ እግዚአብሔር ወደ ኋላ ተመልሶ እንደገና ወደ ኋላ ተመልሶ ከዚህ በፊት ተናግሮበት፣ ከዚህ በፊት ሕዝብን ለማቅረብ ልኳቸው፣ ከዚህ በፊት በተለያየ ሁኔታ ተገልጠው ግን የመጡበትን ዓላማ ካልፈጸሙና ደግሞም ከጥላነት አገልግሎት በላይ ምንም እንዲያደርጉም ካልተላኩ ከሌሎች ጋራ እንደገና እግዚአብሔር ወርዶ ከዚህ ከፍታ በዚያ መጠን ያሉትን አይልክም። ይሄ የመጨረሻውና እግዚአብሔር እኛን የተናገረበት የመጨረሻው መናገሪያ መሆኑን እናያለን። ወገኖቼ በደንብ ይስተዋል። አሁንም አምስት ነጥቦችን ያነሳል እግዚአብሔር እኛን የተናገረበት መናገሪያ። አንደኛ የእግዚአብሔር ክብር ነጸብራቅ ነው ይላል። ፀሐይ ክበቧን ቀና ስንል ከላይ እናያለን። ቀና ብለን አንጋጠን ማየት ሳያስፈልገን እንዲህ ወደ ጎን እያየን ከብርሃንና ከሙቀቱ የተነሳ ፀሐይ ከደመና መገለጧን ወይም በደመና አለመከለሏን ወይም ደግሞ መውጣቷን ወይም ደግሞ በደንብ መውጣቷን እንለያለን። በሙቀቷና በብርሃኗ ክበቧን ሳናይ ያልታየውን እግዚአብሔርን ያየ አንድስ እንኳ የለም እንዳለ ዮሐንስ ምዕራፍ 1 ቁጥር 18 ላይ በእቅፉ ያለ አንድ ልጁ እሱ ተረከው እንዳለ የማይታየው እግዚአብሔርን በትክክለኛ መልኩ በሰዎች መካከል የገለጠና የተረከ ነው። ቅዱስ የሆነውን፣ ንጹሕ የሆነውን፣ አምሳያ የሌለውን አባቱን በማሳየት እግዚአብሔርን ያከበረ ነው። የክብሩ መንጸባረቅ ነው። የባህሪው ትክክለኛ ምሳሌ ኢየሱስ ክርስቶስን በሚያህል ወይም እንደ ክርስቶስ በሆነ ክብር እግዚአብሔርን መግለጥ ወይም ማሳየት የሚችል ማንም የለም። ስድስተኛ ሁሉን ስልጣን ባለው ቃሉ ደግፎ የያዘ ነው ይላል። ስልጣን ባለው ቃሉ ዓለማትን ፈጥሯል ብቻም ሳይሆን ስልጣን ባለው ቃሉ ሁሉን ደግፎ የያዘ ነው። ማለት የተፈጠረው ዓለም በቃሉ ስልጣን ተደግፎ ነው የሚኖረው። የምድሪቱ አጠቃላይ እንቅስቃሴ፣ የሰማይ የምድሩ እንቅስቃሴ፣ በፀሐይ ዙሪያ የሚሽከረከሩ ፕላኔቶች፣ solar system የምንለውን አጠቃላይ የዓለም እንቅስቃሴ ዝንፍ እንዳይል ባለበት እንደተፈጠረበት ዓላማ እንዲንቀሳቀስ የሚያደርግ ስልጣን ባለው ቃሉ ደግፎ የያዘ ነው። ያ ማለት የፈጠረ ብቻም ሳይሆን የሚያኖር ነው። ለዚህ ነው ጌታ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው። ሰማይና ምድር የተፈጠረበት ቃል ነው። እሱ ቃሉም አያልፍም። ቃሉም የወደደውን የፈቀደውን ይሰራል፣ ያደርጋል፣ ያከናውናል። ስልጣን ባለው ቃሉ ሁሉን ደግፎ ይዟል። ጌታ እግዚአብሔር ሰማይና ምድርን የፈጠረበት የእግዚአብሔር ቃል ነው። ደግሞም ዓለማትን ደግፎ የሚያኖርበት የእግዚአብሔር ቃል ነው። ይሄ ጌታ ወደዚህ ዓለም የመጣው እኛን ለማዳን ነው። ስለ ኃጢአታችን ራሱን ከፍሏል። እንደ ብሉይ ኪዳን ሊቃነ ካህናት ለኃጢአት ማስተስሪያ የሚሆን ልዩ ልዩ መስዋዕት ለተለያየ አይነት ድካምና ስንፍና ይዞ አልቀረበም። አንድ ጊዜ ራሱን ስለ ሁላችንም ያቀረበና ያቀረበው እኛን ማቅረብ ስለቻለ ወደ እግዚአብሔር ከዛ በኋላ ማቅረብ እንዳያስፈልግ ሆኖ የእግዚአብሔርን ጥያቄ የጽድቅ ጥያቄ የመለሰ ነው። ስለዚህ ኃጢአታችንን በራሱ ደም ያነጻ ይላል። ነቢያት ተልከዋል። የማንንም ኃጢአት በራሳቸው መስዋዕትነት እንዲለውጡ የማንንም ኃጢአት እንዲያስተሰርዩ የተላኩ የሉም።
ኃጢአትን ስለሚያስተሰርየው ስለ ክርስቶስ ሐዋርያት አገልግለዋል። ከዛም ወዲህ እግዚአብሔር በሰጠው ዘመንና ዕድል ሁሉ እኛንም የመሳሰሉ ከእኛም የተሻሉ በተለያየ ጸጋ እግዚአብሔር በሰውነት ሳይሆን ራሱ እግዚአብሔር ለአገልግሎት በተለያየ ዘመን በሚሰጠው ጸጋ ምክንያት በተለያየ አይነት ሁኔታ ያገለገሉ የሚያገለግሉ ሰዎች ነበሩ። አሁንም አሉ፣ ወደፊትም ይቀጥላል። ይሄ ግን ማንም እንደ ኢየሱስ ክርስቶስ ሰውን እንዲቤዥ ሰውን እንዲታደግ ወደዚህ ዓለም የተላከ የለም። ሲጀመር ከሰማያት የእግዚአብሔር ልጅ መምጣት ያስፈለገው የነቢያቱ አገልግሎት፣ ከዚህ በፊት የነበሩ የካህናቱ አገልግሎት ኢየሱስ ክርስቶስ ከመጣ በኋላ ካደረገውና ከሚያደርገው አገልግሎት ጋር ጨርሶ ሊነጻጸርና እግዚአብሔር የሚፈልገውን ውጤት ሊያመጣ የቻለበት ስላልነበር ነው። ሲጀመርም ያው በሙከራ አለመስራቱ ታይቶ ሁለተኛው የመጣ አይደለም። ለሁለተኛው የሰዎችን አእምሮ ለማዘጋጀት እግዚአብሔር እንደ ጥላ፣ እንደ መንደርደሪያ፣ እንደ እርካብ፣ እንደ መወጣጫ ቀድሞ ራሱ እግዚአብሔር በስርዓት ሕዝቡን የገራበት እንደ ሞግዚት ሕዝቡን ያሰለጠነበት ስርዓት እንጂ ሕያው ሊያደርግ የሚቻለው ሕግ መጀመሪያም እግዚአብሔር አልሰጠም። ነቢያቱ ይህን ውጤት እንዲያመጡ ተልከው አልነበረም። እንደ ብሉይ ኪዳን ስርዓት የነበረው የመቅደስ መዋቅርም ይህን ውጤት እንዲያመጣ ሆኖ የተመሰረተም አልነበረም። ገላትያ 3 ላይ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ መዳን በሕግ ይሆን ነበር፣ ሕግ ግን ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል እንዳለው የሞግዚትነት አገልግሎት ሰዎችን የማዘጋጀት አገልግሎት እንዲሆን የተሰጠ እንጂ ሰዎችን እንዲቤዥና እንዲታደግ መጀመሪያም ታስቦ ተዘጋጅቶ የተሰጠ አልነበረም። ለማንኛውም ኃጢአታችንን በራሱ ደም ያነጻ ነው። ይህን ሁሉ ካደረገ በኋላ ብዙ ነቢያት፣ ብዙ የእግዚአብሔር ሰዎች፣ ብዙ ታላላቅ የእግዚአብሔር ስራ የታየባቸው አገልጋዮች የአገልግሎት ዘመናቸው በመልካም ሽምግልና ወይም በሰማዕትነት ተገባዶ እግዚአብሔር ወዳዘጋጀላቸው ክብር በመንፈሳዊ ማንነታቸው አልፈዋል። ነፍሳቸውና መንፈሳቸው፣ አካላቸው ግን ያረፈባቸው መቃብሮች ይጎበኛሉ። በተለያየ ስፍራ አጽሞቻቸው በመቃብሮቻቸው አሁንም አሉ። ጌታ ኢየሱስ ክርስቶስ የተቀበረበት መቃብር ክፍት እንደሆነ፣ ባዶ እንደሆነ፣ እርሱ በሰማያት እንዳለ፣ ሞትን ድል አድርጎ እንደተነሳ፣ በክብር እንዳረገ ይሄን እናምናለን፣ እናውቃለን። ስለዚህ ከሌሎቹ አገልጋዮች ይለያል። አገልግሎቱን በጽድቅ ፈጽሞ በድል ፈጽሞ በክብር ወደ አባቱ የሄደ እግዚአብሔርም በክብርና በምስጋና የተቀበለው የእግዚአብሔር ልጅ ነው። እዚሁ ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ማን ነው አሁን በዚህ ክብር ከጌታችን ከኢየሱስ ክርስቶስ ጋር ትከሻ የሚለካካ? እኔ ልክ እንደ ኢየሱስ ነኝ የሚል፣ ኢየሱስም ልክ እንደ እኔ ነው የሚል፣ ከእርሱ ጋር ከዘላለም የነበረ ዓለማት የተፈጠሩበት ፈጣሪ የሆነ ማን ነው ከኢየሱስ በቀር? ማን ነው ይሄንን ለመናገር የሚደፍር? አንዳንድ ክፉ የሚጠቀምባቸው የማያስተውሉ የክርስቶስ ተቃዋሚው መንፈስ የሚሰራባቸው አላዋቂዎች ይሄንን ሁሉ ነገር እንደ ቀላል ነገር ቆጥረው እኔ ከክርስቶስ ጋር ልክ ነኝ፣ እኩል ነኝ፣ በእኔና በእሱ መካከል ያለው ርቀት እሱ ከኛ ቀድሞ የእግዚአብሔር ልጅ መሆኑ ነው፣ የጊዜ ጉዳይ ነው ብለው በድፍረት ሲናገሩ ሰምተናቸዋል። እግዚአብሔር ምሕረት ያድርግላቸው። በዚህ አይነት እስራት ውስጥ ያሉትንም ሰዎች እግዚአብሔር ይፍታ። ይሄ በደንብ ነው መስተዋል ያለበት ወገኖቼ። አሁንም ደግሜ ሐሳቡን እጠቀልላለሁ። ማን ነው እንደ ኢየሱስ ሁሉ ወራሽ የሆነ? ዓለማት የተፈጠሩበት ማን ነው? እንደ ኢየሱስ የእግዚአብሔር ልጅ የሆነ እግዚአብሔርን አባቴ ብሎ በግሉ መጥራት የቻለ። አባታችን እስራኤል ብለውታል፣ እኛም እንለዋለን። አባቴ ብሎ በግሉ ከእግዚአብሔር ጋር ያለውን የተለየ ግንኙነት፣ የአብና የልጅ ግንኙነት፣ የወልድ ግንኙነት የገለጠ ማን ነው? የክብሩ መንጸባረቅስ የሆነ፣ የባህሪው ትክክለኛ ምሳሌ ሲሆነ፣ ሁሉም በስልጣኑ ቃል ደግፎስ የሚያኖር፣ ኃጢአታችንንስ በደሙ ያነጻ ከጌታ ከኢየሱስ በቀር ማን አለ? ይሄን ሁሉ ካደረገ በኋላ በክብርስ የሄደና ያረገ ማን አለ? ይሄ ከአንዱ ከሰማያት ከወረደው በቀር ማንም ሊሆነውም ሊያደርገውም የማይችለው እንደሆነ ልንገነዘብ ልናስተውል ይገባል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ቅድም በእርግጥ ብየዋለሁ ይሄንን ቃል፣ መቼም ቢሆን አለ እግዚአብሔርን ያየው አንድስ እንኳ የለም ይልና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። አሁን እግዚአብሔርን በመካከላችን በትክክለኛ ማንነቱ በስሙ አስታውቆናል። አካሉንም ጭምር እንድንለየው አድርጎናል። ወልድ ከአብ የተለየ አካል እንዳለው፣ አብም ከላይ ሆኖ ልጄ ሲል፣ አብም ከላይ ሆኖ የልጁን ድምፅ ሲሰማ፣ አብም ከላይ ሆኖ አከበርኩት አሁንም አከብረዋለሁ ሲል ተደምጧል። ጌታም በምድር ላይ ሆኖ ቀና ብሎ ወደ አባቱ ባደረገው ጸሎትና ከአብ ጋር በነበረው ግንኙነት አብ በተለየ አካሉ አብ እንደሆነ፣ ወልድ በተለየ አካሉ ወልድ እንደሆነ፣ ወይም ቃል ሥጋ ሆኖ የተገለጠው ሁለተኛው አካል መሆኑን አሳይቶናል። እግዚአብሔርን በስም አውቀነዋል። እግዚአብሔርን በአካል አውቀነዋል። እግዚአብሔርን በግብር አውቀነዋል። በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት። ስለዚህ እግዚአብሔርን በኢየሱስ ክርስቶስ መጠን የሚያውቀው የለም። በእርሱም መጠን ለሰው የተረከና ያበራ ያብራራ የለም፣ ሊያብራራም የሚችል አይኖርም። በእቅፉ ያለ የነበረ አይደለም የሚለው፣ አሁንም በእቅፉ ነው ያለው። ራሱም ጌታ ኢየሱስ ነግሮናል። ያውም እኮ በምድር ላይ ሆኖ ወደ አባቱ ሳይመለስ መለኮታዊ በሆነው ማንነቱ ከነበረው ስፍራ ዝንፍ እንዳላለ ሊያሳይ በሚችል ሁኔታ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ብሎ እንግዲህ ወደ ሰማይ ከመውጣቱ በፊት ነው ይህን የተናገረው። እርሱም በእግዚአብሔር ዘንድ የሚኖረው ነው በማለት አኗኗሩ በእግዚአብሔር ዘንድ እንደሆነ፣ ከእግዚአብሔር ጋር እንደሆነ ቀድሞውንም አሁንም ወደፊትም ይህንን የሚያስታውቅ ይህንን የሚገልጥ መልእክት ማስተላለፉን እናስታውሳለን። ለማንኛውም በዚህ በዛሬው ትምህርታችን ከሰማያት የወረደውን ማንነት ዝም ብሎ ከሰማይ የወረደ ብቻም ሳይሆን ከሰማይ የወረደው ማን ነው? ለዛሬው መልእክቴን ከማጠቃለሌ በፊት ከሰማይ የወረደውን ማንነት በተመለከተ እስካሁን ካነሳዋቸው ነጥቦች ጋር የተያያዘና ደግሞም በስፋትና በጥልቀት ልናያቸው የሚገቡ 7 ነጥቦችን አስታውሳችኋለሁ። መልእክቴን ከማጠቃለሌ በፊት ከሰማያት የወረደው አንደኛ የእግዚአብሔር ቃል ነው። አሁን በዕብራውያን ላይ ያየናቸውን 8 ነጥቦች እንዳለ አስቀምጣችሁ እግዚአብሔር እኛን የተናገረበት ላቅ ያለው መናገሪያው የሚለውን እንዳለ ይዛችሁ እነዚህን 7 ነጥቦች ደግሞ ከሰማይ የወረደው ማን እንደሆነ በደንብ እንድናስተውል ከመጀመሪያው ጀምሮ ትይዛላችሁ። ዝርዝሩን በሚቀጥለው ሳምንት በሚኖረን የትምህርት መርሃ ግብር የምንካፈለው ይሆናል። ከሰማያት የወረደው የእግዚአብሔር ቃል ነው አንደኛ። ሁለተኛ ከሰማያት የወረደው ዓለማት የተፈጠሩበት ነው። ሶስተኛ ከሰማያት የወረደው የእግዚአብሔር ልጅ ነው። አራተኛ ከሰማያት የወረደው ዓለም ሳይፈጠር ከአብ ጋር የነበረ ወይም በአብ ዘንድ የነበረው ነው። በአብ ሁኔታ ማለት ነው። አምስተኛ ዓለማት ተፈጥረውበታል ብቻ ሳይሆን ያለ እርሱ ምንም ምን መቼም የትም የተፈጠረ የለም። እሱ ሳይናገር፣ እሱ ሳይኖርበት፣ እሱ ሳያደርግ ምንም ነገር ምንም መቼም የትም አልተፈጠረም።
ያለ እርሱ አንዳች የሆነ ነገር የለም። ስለዚህ እግዚአብሔር አደረገ የተባለው ነገር ሁሉ ያለ ኢየሱስ ክርስቶስ ወይም ያለ አካላዊው ቃል አልተደረገም። ስድስተኛ፣ የእግዚአብሔር ቃል ሁሉም ወራሽ የሆነ ዓለማት የተፈጠሩበት ብቻም ሳይሆን ራሱ እግዚአብሔር ነው። እደግመዋለሁ። ስድስተኛው ነጥብ የእግዚአብሔር ቃል ሁሉም ወራሽ የሆነ ዓለማት የተፈጠሩበት ብቻ ሳይሆን ራሱ እግዚአብሔር ነው። ቅድመ ዓለም ከአብ የተወለደ የእግዚአብሔር ልጅ። ሰባተኛ፣ እስካሁን ባየናቸው ነጥቦች ከዚህም በኋላ በዝርዝር በምናያቸው ነጥቦች የሚብራራ ይሆናል። በጥቅሉ የተወለደ እንጂ ያልተፈጠረ ነው። አልተፈጠረም፣ ፍጡር አይደለም። ያልነበረበትና ደግሞ እንደሌላው ፍጥረት የኖረበት ብለን በዘመን የማንከፋፍለው ማንነት አለው። ዓለማት ሳይፈጠሩ በእግዚአብሔር ዘንድ ነበር። በመጀመሪያው ቃል ነበር፣ ራሱ እግዚአብሔር ነበር። ይሄ ራሱ እግዚአብሔር የሆነው በእግዚአብሔር ዘንድ የነበረው ዓለማት የተፈጠሩበት ደግሞ ከድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ፍጹም ሰው ሆኖ በእኛ መካከል ተገልጧል። ያልኖረበት እግዚአብሔር ሰማይ ምድርን ሲፈጥር ያልነበረበት ጊዜም ሁኔታም የለም። በጥቅሉ የተወለደ እንጂ ያልተፈጠረ ነው። እነዚህ ሰባት ነጥቦች ከሰማያት የወረደው እኛን ለመታደግ የወረደው እንዴት የላቀ እንደሆነ የእሱን ክብር ብቻም ሳይሆን እኛ የተጎበኘንበት፣ የታየንበት፣ የዳንበትንም ክብር የምናስተውልበት እግዚአብሔር ሰዎችን ለማዳን የላከው እንዴት ላቅ ያለ መድኃኒት እንደሆነ ለሰው ደህንነት ከዚህ ያነሰ እንደማይመጥን እግዚአብሔር ከዚህ ያነሰ ዋጋ የማያስከፍለው ቢኖር ኖሮ በልጁ ጨክኖ አንድ ልጁን ወደዚህ ዓለም እንደማይልከው ይሄንን እንድናስተውል ያስፈልጋል። ስለዚህ ወገኖቼ ዓለማት የተፈጠሩበት የእግዚአብሔር ቃል የሆነው ሁሉም ወራሽ የሆነው ይሄ የከበረው አሁን የመጣበትን በጽድቅ ፈጽሞ በአብ ቀኝ ያለው አሁን ባነሳዋቸው ሰባት ነጥቦች በክብር የምናየው እሱ ክብራችን ነው። እግዚአብሔር ለእኛ ያለውንም ስፍራ የምናይበት ክብራችን ነው። እግዚአብሔር ለክብራችን እሱን ሰጥቶ እግዚአብሔር ለክብራችን ልጁን አሳልፎ ለሞት ሰጥቶ ይህንን ባለማስተዋል አኮስሰን በእግዚአብሔር ምሕረት ከዳነው ከኛ ጋር እኩል መደርደር ነውር ነው፣ ስህተትም ነው፣ ኑፋቄም ነው። ምክንያቱም እኛ እኮ ከፍጥረታችን የቁጣ ልጆች ነበርን፣ የእግዚአብሔር ጠላቶች ነበርን፣ በበደላችንና በኃጢአታችን ሙታን ነበርን። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጠን እንጂ በማንነታችን አሁን በክርስቶስ ሆነን አለን የምንለው ነገር አልነበረንም። ከዚህ የተነሳ በእግዚአብሔር ምሕረት የእግዚአብሔር ልጆች ተብለን እንድንጠራ በጸጋው ያገኘነውን ስፍራ በማንነቱ ካለው ስፍራ ለአባቱ ፈቃድ ታዞ ወደዚህ በመምጣት ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከዚህም የተነሳ በእግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው በማለት የዕብራውያኑ ጸሐፊ ምዕራፍ 5 ላይ እንደነገረን ምንም ልጅ ቢሆን ከማንነቱ ልጅ ቢሆን መታዘዝን ተማረ። ከዚህ በፊት ያልነበረውን ማንነት ነው ገንዘብ ያደረገው። ስለታዘዘ ለምንታዘዝለት ሁሉ የደህንነት ምክንያት ሆነልን።
የመዳን ምክንያት ሆነልን። ስለዚህ እግዚአብሔር እኛን የታደገን በዚህ ነው። ከዚህ ወርደን፣ ከዚህ ተፈጥፍጠን፣ ከዚህ መስመር ወጥተን፣ ከዚህ በታች በሆነ በጣም በተራ ነገር ሰው ይድናል ማለት ከሰማይ የወረደውንና የተከፈለውን ዋጋ አለማወቅ ነው። እንዲህ ባለ ጨለማ ውስጥ ላሉ ሰዎች ጌታ ብርሃን ነው። በተንኮልና በአመፃ በስተት ትምህርትም ተውጠው ደግሞ ራሳቸውን ከጌታ ጋር የሚደረድሩም ሰዎችና እሱን እንደነሱ አድርገው የሚያስቡ ሰዎችም እነሱ ምስኪኖች ናቸው። እግዚአብሔር ምሕረት ያርግላቸው። ለማንኛውም አባቶች እንዳስተማሩን በቅዱሳት መጻሕፍት ንባብ እንዳገኘ ነው እንዳመንነውና እንደመሰከርነው የእግዚአብሔር ልጅ ኢየሱስ ከሁሉ በላይ ነው። ቀዳማዊ ነው። እኛን ለማዳን ደግሞ ወደዚህ ዓለም መጥቷል። በሞትና በትንሣኤው ከጨለማው ስልጣን አትርፎናል። ወደ ፍቅሩ ልጅ መንግስት አፍልሶናል። ስለዚህ ከሰማያት የወረደው እጅግ ላቅ ያለ ነው። የእሱን ክብር ስናይ ክብራችንን እናያለን። ክብር ለስሙ ይሁን። የተወደዳችሁ የዚህን ቀጣይ ክፍል አሁን ያነሳኋቸውን 7 ነጥቦች በመዘርዘር በሚቀጥለው መርሃ ግብር የምንመለከት ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ